እንደምን አለህ ዳዊት? ደህና ነህ ወይ? እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ?
ደህና ነኝ። በጣም ስለተገናኘን ደስ ብሎኛል። እንግዲህ ብዙ ጊዜ ስዕልን አስበን ስንመጣ፣ የስዕል አውደ ርዕዮችን አስበን ስንመጣ የምናገኘው ብዙ ጊዜ በሸራ ላይ የተሳሉ ቅርጻ ቅርጾችን እንደዚህ ያሉ ነገሮችን ነው። ያንተ ግን ትንሽ ለየት የሚለው በጠርሙዝ ውስጥ ያሉ ጥበቦች ናቸው። ለምንድን ነው ጠርሙዝን የመረጥከው? ይመችሃል ወይስ የተለየ ትርጉም አለው? ለምንድን ነው?
አዎ፣ ያው እንደ ማንኛውም አርቲስት የራስሽን መንገድ ትፈልጊያለሽ ብዙ ጊዜ። እና መጀመሪያ የምሰራው የነበረው ሸራ ላይ ነው። እና ሸራ ላይ እየሰራው አዲስ ነገር ስፈልግ በአጋጣሚ ይህን ጠርሙስ አገኘው እና ከሸራ የበለጠ ለእኔ የምፈልገውን ስሜቴን የሚገልጽልኝ ነው። ብዙ ነገሮችን ለመስራት ስለተመቸኝ ያው ጠርሙስ መርጫለሁ ማለት ነው።
አዲስ ነገር መሞከር ባህሪህ ነው ልበል? ብዙ ጊዜ ከዚህ ከጠርሙዙም ሌላ በኋላ የምናነሳቸው አዳዲስ ነገሮችን ሞክረሃል። ከዚህ ቀደም ደግሞ በሸራ ላይ በእስራስ እንደዚህ ትሰራ ነበር። የዛኔ የተለየ ጭብጥ ወይም theme የሚሉት በእንግሊዘኛ ነበረ?
አዎ፣ ለምን ሙሉ life time ኤን art ላይ ነበርኩና ብዙ አዳዲስ እንትኖችን ስሞክር ነበረ። ሸራ ላይም ራሱ ማለት ነው። ሸራ ላይ የተለያዩ ነገሮችን በመለጣጠፍ አንዳንድ እንትኖችን በመስራት ድሮም ቢሆን አዳዲስ ነገሮችን እሞክር ነበረ። አሁን ላይ ደግሞ ያው ጠርሙስ ውስጥ ገብቼ በዛው ቀርቻለሁ ማለት ነው።
አንዳንድ ሰዓሊዎች አህያ ይሆናል የእነሱ መለያ፣ ብዙ ጊዜ አህያ ይስላሉ። አንዳንዶቹ ደግሞ ፈረስ ይስላሉ። እንደ አደጉበት ሁኔታና እንደሚስባቸው ነገር ያንተ ምንድን ነው የዛን የነበረው የምትስልበት theme ምን ነበር?
የሚገርምሽ የዛኔ አስተማሪዬ ጆሴፍ ይባላል። የእሱ ስራዎች በጣም ይስቡኝ ነበረ። እንደዚህ ሰፌዶች ላይ የሚሰራቸው የድሬዳዋ ሰፌዶች colorful የሆኑ አሉ አይደል? እነሱን ምናምን ይሰራ ነበረ እና የእሱ እንትን ይስበኝ ነበረ እና የእሱን ስራዎች በተወሰነ መንገድ ለ practice ምናምን የእሱን እሰራ ነበረ፣ የእሱ ስራዎች ላይ ማለት ነው። እና እነሱን ደግሞ በተለያዩ በክሮች፣ በቃጫ፣ በምናምን እየቀያየርኩኝ እሰራ ነበረ። ግን የራሴ ስላልሆነ ያው አልገፋውበትም እሱን። ከዛ ያው ይሄኛው ጠርሙሱ መጣ፣ ወደ ጠርሙሱ ገባው ማለት ነው።
የት ነበር የተማርከው?
ፑሽኪን ይባላል፣ Russian Cultural Center ውስጥ ነው። እዛ ነው የተማርኩት። የ3 አመት ነው እዛ የተማርኩት። ያው art ኡን ማለት ነው። አዎ፣ እዛ ነው የተማርኩት።
ብዙ ጊዜ አንዳንድ ሰዓሊያን እንዲሁ ነሸጥ ሲያደርገን፣ የሆነ ነገር ስናይ፣ የሚኮረኩረን ነገር ሲኖር ነው መሳል የሚስማማን፣ አንድን ጥበብ መስራት የሚስማማን ይላሉ። አንዳንዶቹ ደግሞ በተሰጣቸው ርዕስ፣ ባገኙት ጉዳይ ስለዚህ ነገር ልስራ ብለው መስራት የሚችሉ የተዋጣላቸው አሉ። አንተ ከየትኛዎቹ ውስጥ ነህ?
እሱ ነገር በነገራችን ላይ አብዛኞቹ አርቲስቶች ላይ ነው ያለው፣ እኔንም ጨምሮ። የሆነ ነገር ያስፈልግሻል ለመስራት እንጂ ዝም ብለሽ እንደ ሌላ ስራ ስራ ልግባ ብለሽ ገብተሽ የምትሰሪው ነገር አለ። ምናልባት የጀመርሽው art ካልሆነ በቀር፣ እሱን ለመጨረስ ካልሆነ በቀር አዲስ ፈጠራ የሆነ ነገር ይፈልጋል። የሆነ inspire የሚያደርግሽ ነገር ያስፈልጋል። እና እኔ አሁን ጠርሙስ ውስጥ ከገባው በኋላ የተለየ ጠርሙስ ሳይ አዲስ ሀሳብ ይመጣልኛል። ጠርሙሱ ዲዛይኑ ለየት ካለ፣ ተሰብሮም በአጋጣሚ ጠርሙሱን ሳየው idea ሊመጣልኝ ይችላል። እና በእንደዛ በእንደዛ ነው።
በሸራ ሳልሳል አይልህም፣ አንዳንዴ ውል አይልህም? ይሄ ጠርሙዙ እንዳለ ሆኖ ግን ሸራው ረጅም ዓመት የሰራው ነገር እንደመሆኑ አንዳንዴ በቃ እዚህ ይሄን ስራ ሸራ ላይ ነው መስራት ያለብኝ ብለህ ብሩሽህን አታነሳም ነው? ሙሉ ለሙሉ ብሩሽህን ጥለሃል?
አይ፣ አሁን እንደውም እንደ ግዴታ እየሆነ ነው። እንደ ግዴታ እየመጣብኝ ነው። ለምን አሁን ለምሳሌ ብሔራዊ ሙዚየም የ art exhibition ነበረኝ እና ስጨርሺ እዛ አንድ art ትሰጫቸውና እንደ ሰርተፊኬት ይሰጡሻል።
ሙዚየሙ ማለት ነው። እና የእኔ በአጋጣሚ ጠርሙሶቹ ነበሩ። ከዛ ጠርሙሶቹን አንቀበልም አሉ ማለት ነው። ለምን ሲባል አይ ተሰባሪ ነው፣ አስቸጋሪ ነው፣ እኛ እንትን ልንለው አንችልም፣ ሸራ ላይ ስለኸው ራሱን አምጣው አሉኝ ማለት ነው። እና ይሄ ነገር በቃ ለአንዳንድ ሰው እንደዚህ ተሰባሪ ነው ብሎ ስለሚያስብ በሸራ ላይ መስራት እንዳለብኝ እየተሰማኝ ነው ያለውና ለመጀመር እያሰብኩ ነው።
እንጂ የሸራን ነገር አንተ እርግፍ አድርገህ ትተኸዋል ማለት ነው። ለራስህ በሸራ መስራት አይመጣልህም ማለት ነው።
Art ኦች ሳይ በጣም እንትን ያደርገኛል። የሸራዎች ስራዎች ሳይ የኔ አይነት style የነበሩ የድሮ አይነት ከነበሩ ለመስራት በጣም እንትን ያደርገኛል። ግን መጀመሪያ አይቀርም።
ፈለገ ብርሃን ነበረ የተማርከው? የ high school እና የመጀመሪያ ደረጃ ትምህርት ቤት እዛ ነበር የተማርከው?
አይደለም፣ የተማርኩት ቤተልሔም የሚባል ትምህርት ቤት ነው። እዛ high school እዛ ጨርሼ ከዛ ደግሞ ድልበር የሚባል ደግሞ high school ትምህርት ቤት ነበረ። እዛ ደግሞ ጨረስኩኝ ማለት ነው።
እዛ የተማርክበት ትምህርት ቤት እንደሰማሁት ከሆነ በርካታ ሽልማቶችን አግኝተሃል። በስዕልህም ታዋቂ ነበርክ። መጀመሪያ ያየኸው ሰው ስዕልን ያየህበት አጋጣሚ እንዴት ነበር ታስታውሰዋለህ?
የሚገርምሽ ስዕል ሳይሆን በአጋጣሚ ያደግኩት ገራጅ ውስጥ ነው። አባቴ ገራጅ ነበረው ቤታችን ውስጥ እና በጣም ብዙ የተለያዩ የመኪና እቃዎች ምናምን አይ ነበር እና ይሰጠኝ ነበር የሚጣሉትን እና እነሱን እየገጣጠምኩ ምናምን የሆነ ነገር ዝም ብዬ የመስራት እንትኑ ነበረኝ። Art ሳይሆን ማለት ነው፣ ወደ installation ኑ ማለት ነው፣ ወደዛ ነገር ነበር። ከዛ ትምህርት ቤት ስገባ ግን ግርማ የሚባል ስዕል አስተማሪ ነበረን፣ elementary ማለት ነው፣ ቤተልሔም እያለን እና በቃ አሪፍ skill እንዳለኝ ያያል class ውስጥ ማለት ነው። ሌሎች ተማሪዎች ደግሞ even አይወዱትም ነበር መሰለኝ art ኡን እና ምንም ነገር በመጣ ቁጥር እኔን ነው የሚያሰራኝ የነበረው። ገና ሲመጣ blackboard ላይ እኔን የምስለው፣ በየ class ኡ እየዞረ ያስለኝ ነበር። እንደዚህ ውድድሮች ሲመጡ በቃ እሱ አለ ብሎ ይጋብዘኝ ነበር። ከዛ ዩኔስኮ የሚባል ደግሞ አንድ የትምህርት ቤት ውስጥ ክበብ ነበረ። እዛ ላይ በደንብ መስራት ጀመርኩኝ። በዛ እየወደድኩት መጣሁ art ኡን ማለት ነው።
አሁን እንዳልከን ብዙ ውድድሮችን ተሳትፈሃል፣ ብዙ ሽልማቶችን አግኝተሃል። አንዴ እንዲያውም እንደሰማሁት ከአንድ ትልቅ ሰው ላይ ከእጃቸው ሽልማት ወስደሃል። እኛ ሰው ማን ነበሩ? ሌሎች የምታስታውሳቸው ለአንተ እንደ እርሾ የሆኑልህ ያበረታቱ ሽልማቶች የትኞቹ ነበሩ?
ያው በልጅነት time በጣም የሚገርም ስሜት ነበረው። እሳቸው ማናቸው? አባባ ተስፋዬ ነበሩ እና በበዓል ላይ ነበረ ኤግዚቢሽን ውድድር ነበረ፣ የትምህርት ቤቶች ውድድር ማለት ነው። እና እኔ በአጋጣሚ የሳልኩት ቡሄ እየጨፈሩ ነበረ የሳልኩት። ከዛ በሶስተኛ ነው ምናምን እንደዛ ነገር ወጥቼ mega ፕሮግራም ተዘጋጅቶ እዛ ከሳቸው ሽልማት ተሰጥቶ ነበረ። በቃ በህይወቴ የማረሳው እና እስካሁንም I think እንትን ያደረገኝ በደንብ እስካሁን እያበረታታኝ የመጣው እነሱ ነገሮች ናቸው ብዬ አስባለሁ። ሌላ ደግሞ ዩኔስኮ ውስጥ እየተሳተፍን ኤግዚቢሽን እናቀርብ ነበረ። በየአመቱ ዩኔስኮ በሚከበርበት ሰዓት እናቀርብ ነበረ እና ከኖርዌይ የዋንጫ ሽልማት መጥቶልን ነበረ። ትምህርት ቤቱ በጣም ዩኔስኮ ላይ በጣም እንደዚህ ስለምንሳተፍ ስለነበረ ማለት ነው።
ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና። በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍም በእንቅልፉ የሚጋልብባት ዓለም ሰፊቷ እንዴት ሰነበተች አለ ወይ ሕይወቷ? ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ እናት። ቀላቸው ጠቆረች፣ ደህዬ ከበረች፣ ተራበች ጠገበች፣ ትዞራለች ቆመች። ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ እናት። ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ እናት። የተቀጣጠለው የሚነደው እሳት እንደምን አርጓታል ሞቃት አቃጠላት። አረ እንደምን ሆና እንደምን ከርማለች? ያለፈው አለፈ ምን ምን አቅዳለች? ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት?
ቤተሰብ ያበረታታ ነበር? ብዙ ጊዜ በእኛ ማህበረሰብ እንደዚህ አይነት ችሎታ ያላቸው ልጆች ብዙም ቦታ አይሰጣቸውም። እንዲያውም ወደ ትምህርቱ ነው የሚባለው። በእርግጥ ይሄም ትምህርት ነው። ወደ ሂሳቡ፣ ወደ ፊዚክሱ፣ ወደዛ ወደዛ እንዲያደላ እንዲያጠና ነው የሚመከረው። አንተን ቤተሰብ እስካላበረታታህ እነዚህ ያገኘሃቸው ሽልማቶች እንደ እርሾ ሆኖልህ ነበር ማለት ነው።
አዎ፣ ቤተሰብ ምንድነው፣ አንዳንድ ጊዜ ቤተሰብ መተው ራሱ እንደማበረታታት ነው። ከተወሽም አንድ ነገር ነው። አሁን አባቴ በጣም ኃይለኛ ነበረ። ትምህርት ላይ ብቻ ነበረ focus እንድናደርግ እንትን የሚለን፣ በጣም በቃ ትምህርት ብቻ ነበር እሱ፣ በቃ ትምህርትና ትምህርት ብቻ ነው። እና እናቴ እንትን ትወድ ነበረ እና እንደዚህ ሽልማት ትምህርት ቤቶች እንደዚህ እንትን ፕሮግራም ሲኖረኝ ከእሷ ጋር ነበር፣ እሷ ነበር የምትወስደኝ። እሱ ይናደድ ነበር እንደውም፣ እና እሷ በጣም ታበረታታኝ ነበረ። እና እንደውም አሁን በህይወት ኖራ ብታይ ደስ ይለኝ ነበረ። አሁን የት ጋር እንደደረስኩኝ ብታይ ደስ ይለኝ ነበር። ለምን ልጅ ሆኜ በቃ ይታያት ነበር ይመስለኛል፣ በ art ኡ እንደዚህ እንደምቀጥል ምናምን የምታውቅ ይመስለኝ ነበረ። እና ያው የእሷ ብርታት አለ። ከዛ በኋላ ግን አባቴ ምን ሆነ፣ እንደማልተወው ሲያውቅ እሱም በቃ ተወኝና የትምህርት ቤትም እሱን ያስተማረኝ፣ ከዛ በኋላ art እንድማር ያደረገኝ፣ ብዙ ስራዎቼንም እሱ ነው። ከዛ በኋላ እድሜ ኖሮት እሱ ነበረ በደንብ ሲያይ የነበረው፣ ደስተኛ ነበረ። ያው family ልክ ነሽ፣ ሲያበረታታሽ ነው መስራት የምትችይው፣ መፍጠር የምትችይው፣ እና ጥሩ ያበረታቱኝ ነበረ። አሁን ላይ ደግሞ እህቶቼ ሙሉ family በደንብ ነው፣ በደንብ ከምነግርሽ በላይ ነው የሚያበረታቱኝ። ስራ ሰርቼ አላውቅም በህይወቴ እስካሁን ድረስ art ነው የምሰራው። ያው የእነሱ ድጋፍ ስላለ ማለት ነው። እና ብዙ አርቲስቶች ጫና ስለሚኖር፣ የኑሮ ችግር ምናምን ስለሚኖር ከትክክለኛ art ከመስራት ይልቅ አንዳንድ ነገሮችን አብረው ስለሚያደርጉ ያው የ family ማበረታታት ቆንጆ ነው እላለሁ።
እንግዲህ አሁን ትንሽ ስለ ልጅነት ስለ እድገት ካወራን ወደዚህ ወደ አንተ ዋና መለያ ወደ ሆነው ወደ bottle art ወይም በጠርሙስ ውስጥ ስላለ ጥበብ እናወራ። መጀመሪያ ሌላ ቦታ ስታወራ እንደሰማሁት አንድ ፊልም አይተህ ነበረ የተበረታታኸው ይሄን ጥበብ ለመስራት ያሰብከው። ፊልሙ ላይ ያየኸው bottle art የሚባለውን ይሄኛውን ጥበብ ነው ወይስ ከናሰራሩ አንድ ላይ ነው?
አይደለም፣ እንዳልኩሽ ብዙ ነገሮችን መሞከር እፈልጋለሁ እና እወዳለሁ፣ ደስ ይለኛል። አሰራር የለውም ፊልሙ ላይ። ፊልሙ Pirates of the Caribbean የሚባል ፊልም ነው። ጠርሙስ ውስጥ መርከቦች አሉ። እንደውም እነሱ animate አድርገውት ውሃዎቹ ላይ ይንቀሳቀሳሉ። ብዙ እንትን አለው እዛ ላይ። ግን መርከቧ ጠርሙስ ውስጥ እንዴት ገባች፣ እንዴት ሊሰራ ቻለ የሚለውን ከዛን ቀን በኋላ በቃ ምንም መርሳት አልቻልኩም። ይህን ነገር ካልሰራሁት ብዬ ከዛ በራሴ እንደዚህ እንደዚህ አድርጌ መስራት እችላለሁ በሚል ሞከርኩት። ያው ተሳካልኝ ማለት ነው። ከዛ ወደ ራሴ idea ዎች አመጣኋቸው። የመጀመሪያም ስራዬ መርከብ ነው።
ፊልሙን እንዳየኸው በሚቀጥለው ቀን በማግስቱ መሞከር ጀመርክ። እንዳልከኝ አሰራሩም የለም፣ በምን አስገባዋለሁ ብለህ አሰብክ? አሁን በሽቦ እንደምትሰራ ያን ነገር እንደምትለጥፍ እንደዚህ በተለያዩ ቦታዎች ታይተዋል። ግን የዛኔ በሽቦ አስገብተህ መስራት እንዳለብህ እንደዚህ እነዚህ ነገሮች እንዴት መጡልህ? ከዛ ይሄን ነገር ስታስብ ደግሞ አብረው ያሉት ሰዎች ወዳጆችህ፣ ጓደኞችህ ስትሞክር ምን አይነት አስተያየት ነበር የሚሰጡ?
ያው በአጋጣሚ ብሩክ የሺጥላ እናወራ ነበረ ስለ art በደንብ፣ በቃ ጊዜ ነበረን ረጅም ጊዜ። እና የዛኔ ሳወራው እንደዚህ ከካምፓስ እንደዚህ መውጣት እፈልጋለሁ፣ አዲስ ነገር ነው መስራት የምፈልገው፣ ሸራ ላይ በጣም የተለመደ ነገር ነው እየተሰራ ያለው ምናምን ስለው ፈልግ ይለኝ ነበረ። ልክ ራስህን ነው መፈለግ ያለብህ፣ የራስህን ነገር ማግኘት አለብህ ይለኝ ነበረ ብሩክ። እና አወራሁት ይሄንን ነገር እንደዚህ አየሁኝ ምናምን ብየው ከዛ በጣም አሪፍ ነው ሞክረው አለኝ። ከዛ ጠርሙስ የውስኪ ጠርሙስ ፈለግን። ከዛ እንዳልኩሽ ከዛ በፊትም installation ኦች እንደዚህ የመኪና እቃዎች እየገጣጠምኩ ምናምን እንደዚህ እንትኖች ነበሩኝ። ዝም ብሎ እንደ ጨዋታም ይሁን እንደምንም እንትኖቹ ነው ልምዱ ነበረኝ። ከዛ በቃ በቀዳዳዎቹ ሊገቡ የሚችሉትን መጀመሪያ ሙሉን ሰራሁት፣ መርከቡን ውጪ ማለት ነው። ከዛ አፈረስኩት። ከዛ በየ piece by piece እያስገባው መገጣጠም ጀመርኩ ማለት ነው። ከዛ 2 ወር ገደማ ነገር ነው የፈጀብኝ፣ ብቻ ተሳካ ማለት ነው። እና በጣም ደስ የሚል ስሜት ነበረው። በጣም በጣም ደስ የሚል ስሜት ነበረው።
ይቺ የመጀመሪያዋ ጠርሙስ ከየት ተገኘች? አሁን አሁን መርካቶ እየሄድክ ታመጣለህ፣ ከሌላም ከቤት ያችን የመጀመሪያዋ ጠርሙስ የምን ጠርሙስ ነበረች? ከየት ነበረስ ያገኘሃት?
የመጀመሪያው ጠርሙስ ቤት ውስጥ ነው ያገኘሁት። የውስኪ ጠርሙስ ነው። White Horse የሚባል የውስኪ ጠርሙስ ነው። ግን እንዳልሽው ከዛ በኋላ ወደ ራሴ ሳመጣቸው ትልልቅ ጠርሙሶች መፈለግ ጀመርኩ። የተለየ ጠርሙስ ለምን የውስኪ brand ኦቹ አሉበት ላዩ ላይ እና ወጥ የሆነ ነገር እንትን የሌለው ልጆች ምናምን ስለሚያዩት ያን ነገር ጥሩ መልእክት ስለማይኖረው ምናለሽ ተራም ይባላል ለመርካቶ። እዛ እየዞርኩኝ የተለያዩ ጠርሙሶችን ስፈልግ በአጋጣሚ ትልልቅ ነገሮችንም አገኘው። በጣሊያን ጊዜ የመጡ ጠርሙሶች እዛ አሉ፣ ወይን ምናምን ሲመጣባቸው የነበሩ። በአጋጣሚ እንዲያውም እሱ ጠርሙስ ውስጥ የአድዋን ጦርነት ሰርቼ ነበረ በአጋጣሚና የሆነ ሰው አይቶት ኤግዚቢሽኔ ላይ ይሄ እኮ የሚገርም ነገር ነው እና እኔ አላወቅኩም ነበረ ጠርሙሱ በጣሊያን ጊዜ የመጣ እንደነበረ ምናምን አላወቅኩም ነበር። እሱ ነው ያለኝ ይሄ እኮ እንደዚህ ነው እና ውስጥ ደግሞ አድዋን ሰርተህበታል እና ይሄ በጣም የተለየ history አለው ምናምን አለኝ እና በብዙ መንገድ ጠርሙሶቹ message ይገልጻሉ፣ መልእክት ይገልጻሉ ማለት ነው። ያስተላልፋሉ።
እዚሁ መርከቧ ላይ ሊያዝህና መርከቧን የሰራሃት ለአንተ የተለየ ትርጉም ስለነበራት ነው ፊልሙ ላይ ያየኸውን ነገር አንተ ደግመህ ለሙከራ በዚህ ልጀምር ብለህ ነው?
ምንድነው በጣም ነው ያስደነገጠኝ፣ እንዴት ሊገባ ቻለ ጠርሙስ ውስጥ የሚለው ማለት ነው። እና በቃ ይሄ editing animation ነው ብዬ አሰብኩ መጀመሪያ። ደግሞ ውሃዎቹም ስለሚንቀሳቀሱ እንደዛ አሰብኩት። ግን መግባት ግን ይችላል። በቃ መግባት እንደሚችል ደግሞ ግልጽ ነው። ለምን እቃዎቹ የተወሰነ part ኣቸው ማለፍ የሚችሉ አሉ፣ ግማሾቹ ደግሞ እንዴት አለፈ የሚያስብልም አላቸው። እና መሞከር አለብኝ በሚል ነው የሞከርኩት ማለት ነው።
አሁን እንግዲህ ጨዋታችን ራዲዮም አይደል? እስቲ በአይነ ህሊና ለአድማጮቻችን እናስቃኛቸው። መርከቧ በቅርጽ ጠርሙዝ ውስጥ ተሰርታ እንዳልከው የውስኪ ጠርሙዝ ነው አይደል? እዛ ውስጥ ተሰርታ አለች። እየቀዘፈች ነው፣ ችካሏን ተክላ ነው። ምን እያደረገች ነው ያንተ?